ልዩ የሆነ መለኮታዊ ጉብኝት ወደ ቤት ይገባል በሉት ለአንድ ሰው። ዛሬ አይተ የማታውቀው የእግዚአብሔር ኃይል ወደ ቤት ይገባል በሉት ለአንድ ሰው።
ኤልሳም በሚሞትበት በሽታ ታመመ።
ይሄ የእግዚአብሔር ሰው የሞት ጊዜው ደረሰ። ለመሞት የሚሞትበትን በሽታ እግዚአብሔር አመጣበት ማለት ነው። ከዛ በኋላስ?
የእስራኤልም ንጉሥ ዮአስ ወደ እርሱ ወርዶ
ከመሞቱ በፊት የእስራኤል ንጉሥ ዮአስ ወደ ማን ወረደ?
ወደ እርሱ ወርዶ በፊቱ አለቀሰና
ወደ እርሱ ወርዶ የመጀመሪያው ነገር ያደረገው ወደ እግዚአብሔር ሰው ጋር ሄዶ ምን አለ?
አለቀሰ።
በቃ ጥያቄ አለበት ማለት ነው። ምን አለ?
አለቀሰ።
ዛሬ ማልቀስ ካለብህ እሪ ብለህ ታለቅሳለህ።
አሜን።
እግዚአብሔር እንባህን ያብሳል።
አሜን።
የተለየ ጸሎት የሚለው ነገር ዛሬ ውስጥ ተቆጥቶ ነው መጸለይ ያለብህ። ዛሬ ካንተ ጋር መቀጠል ያለበት ይቀጥላል፣ መቀጠል የሌለበት አይቀጥልም። እስኪ በደንብ ጮክ በሉና መቀጠል ያለበት ይቀጥላል፣ መቀጠል የሌለበት አይቀጥልም በል እባክህ። እንደ ሰው እኛ ለሚያለቅስ ሰውና ዝም ብሎ ፊቱን ጨምድዶ ለተቀመጠ ሰው እውነት ለየትኛው ነው የምትፈርደው? ለሚያለቅስ ሰው። ምክንያቱም ጌታ ኢየሱስ ክርስቶስ እነ ማርታና እነ ማርያም ቤት በሄደ ጊዜ ወንድማቸው አልዓዛር ሞቶ እያለ እሱም አለቀሰ ይላል። የሰው ማንነት በሕይወቱ ተገልጦ ማለት ነው። አለቀሰ። ከዛ በኋላ ማርታ ማን ነው ማርያም ማርያም ብሎ ለምኗቸው ማርታን ማጽናና፣ አታልቅሱ፣ ወንድማቸው አልዓዛር ምን ይላል? ይነሳል። ዛሬ በኢየሱስ ስም እንባህ ይታበሳል። ቤት ያስቀመጠህ የማትፈልገው ነገር ዛሬ እግዚአብሔር በቃኝ ብለህ ጮኸ ትወጣለህ። እግዚአብሔር ድንቅና ታምራት ያደርጋል። ዛሬ ለእኔ ልዩ ቀን ነው የሚል ጮ አሜን ይበል። ከዛ በኋላ ምንድን ነው የሚለው?
አባቴ ሆይ አባቴ ሆይ የእስራኤል ሰረገላና ፈረሰኞች አለ። ኤልሳም ቀስትና ፍላጻዎች ውሰድ አለው።
ይኸውላችሁ ምን ብሎ አዘዛው? ቀስትና ፍላጻ እኔ ደግሞ እንደ እግዚአብሔር ሰው የሚገባችሁን ነገር እንዲጸለይባችሁ ይዛችሁ ምን በሉ ኑ ብያችኋለሁ።
ውሰድ።
ይሄ ሰው ለዚህ ሰው ምን ያዛለው? ቀስትና ፍላጻ ፍላጻ የሚደበድብበት ማለት ነው።
ፍላጻ።
ምክንያቱም ሰውየው ማሸነፍን ነው የሚፈልገው። ዛሬ የሆነ ነገር እፈልጋለሁ ብለህ ይዘህ የመጣኸው ነገር በሕይወት ላይ ታምራት ያደርጋል። ሰውየው በጦር ማሸነፍ ነው የሚፈልገው። ስሙት፣ ይዞ የመጣው ፍላጻና ቀስት ነው። ከዛ ምንድን ነው የሚለው?
ቀስቱንና ፍላጻዎቹንም ወሰደ።
እሺ።
የእስራኤልንም ንጉሥ እጅህን በቀስቱ ላይ ጫን አለው።
የመጀመሪያው ነገር ይዘህ በመጣኸው ነገር ላይ የእስራኤል ንጉሥ እጅህን ምን በልበት አለው?
ጫን አለው።
ጫን። ዛሬ የምታደርጉት ነገር አለ። ጫን አለው። እስኪ አሜን በል እባክህ።
አሜን።
ዛሬ እግዚአብሔር ቃል የሚለኝን አደርጋለሁ የሚል ሰው ጮሆ አሜን ይበል።
አሜን።
ከዛ በኋላስ?
እጁንም ጫነበት።
እጁንም ጫነበት። በምኑ ላይ? ባመጣው ነገር ላይ በፍላጻና ወይም ደግሞ በቀስትና በፍላጻው ላይ እጁ ምን አደረገ?
ጫነበት።
ጫነበት። ከዛሳ?
ኤልሳም እጁን በንጉሱ እጅ ላይ ጭኖ የምስራቁን መስኮት ክፈት አለ።
ጭኖበት ክፈት አለው። የምኑን መስኮት?
የምስራቁን መስኮት።
ዛሬ እኛ መስኮት አንከፍትም፣ አንደበታችን ይከፈታል። ከአንደበታችን የወጣው ፍላጻ ታምራት ያደርጋል።
አሜን።
ጮክ በልና ዛሬ ከአንደበቴ የሚወጣው ፍላጻ ታምራት ያደርጋል በል።
ከአንደበቴ የሚወጣው ፍላጻ ታምራት ያደርጋል።
ኢየሱስ ያድናል።
አሜን።
ለአንድ ሰው ነካ አድርገውና ዛሬ የአንደበትን መስኮት ትከፍታለህ በለው እባክህ።
ከአንደበትሽ መስኮት ትከፍቻለሽ።
ከአፍህ ውስጥ ፍላጻ ትወረውራለህ። እግዚአብሔር ከአንደበት የወጣውን ፍላጻ በታምራት ይገልጠዋል። ወይኔ ያመነ ጮኾ አሜን ይበል። እየተናገርኩ የሆነ ሰው ላይ የሆነ ነገር አገኘሁ አሁን። ከዛሳ?
ከፈተውም።
እሺ።
ኤልሳም ወርውር አለ። ወረወረውም።
ቆይ ቆይ ቆይ፣ መስኮቱን ክፈትና ምን በል አለው?
ወርውር አለው።
ወርውር አለው። አሁን ዛሬ ፍላጻ ከእግዚአብሔር ቃል የሆነ ፍላጻ ከአንደበትህ ይወጣል፣ ከአንደበቴ ይወጣል። ይኸው የማመልከው እግዚአብሔር ምስክሬ ነው። በተናገርከው ልክ ዛሬ እግዚአብሔር ታምራት ያደርጋል። ምንድን ነው የማየው ብላችሁ ካላችሁ እሳት እንጨት ሲበላ አያለው። እሳት እንጨት፣ ትልልቅ እንጨት ሲበላ አያለው። ከአንደበት የወጣው የእግዚአብሔር ቃል ዛሬ ያስጨነቀህን ነገር ይበላዋል። ወይኔ ያመነ ጮኾ አሜን ይበል። በእጃችሁ ላይ ያዙ፣ ያዙ፣ የእናንተን ነገር ያዙ፣ ይዛችሁ የመጣችሁትን ነገር በጌታ በኢየሱስ ስም።
እስኪ ጮክ በልና ፍላጻዬን ዛሬ እወረውራለሁ በል እባክህ።
ፍላጻዬን ዛሬ ወረውራለሁ።
ከዛ በኋላሳ?
እርሱም የእግዚአብሔር መድኃኒት ፍላጻ ነው። እርሱም የእግዚአብሔር መድኃኒት ፍላጻ ነው።
ይኸውልህ፣ ይሄ የያዝከው ፍላጻ የእግዚአብሔር መድኃኒት ፍላጻ ነው።
ፍላጻ ነው።
ምን ማለት ነው? ዛሬ በእጅ ላይ የተቀመጠ ነገር ሕያው ጌታ ምስክሬ ነው። ላንተ መድኃኒት ይሆንልሃል።
አሜን።
ላንቺ መድኃኒት ይሆንልሻል።
አሜን።
የእግዚአብሔር መድኃኒት፣ የእግዚአብሔር መለኮታዊ መገለጥ የሌለውን ወደ መኖር የሚያመጣ፣ የሞተውን ነገር ሕያው የሚያደርግ ነገር ዛሬ በእጅ ላይ ያዝ። እግዚአብሔር ታምራት በኢየሱስ ስም ያደርጋል። ይታወቀኛል። ኃይል እያለፈ ነው። ኃይል እያለፈ ነው። ክብር እያለፈ ነው። ያዙት በደንብ አድርጋችሁ። እያለፈ ነው ያለው። የሆነ ኃይል፣ የሌለ ነገር ወደ መኖር የሚያመጣ ኃይል በእጃችሁ ላይ እያለፈ ነው። እየሰማችሁ ቃሉ እየተፈጸመ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ትላንትና በአባቶቻችን በነ ኤልያስ በነ ኤልሳ የሰራው ዛሬ በአንተና በእኔ እንደሚሰራ አምነህ ከሆነ፣ ይሄ አንተ ያዝከው፣ ይሄ የምትዋጋበት የእግዚአብሔር መድኃኒት የሆነ ፍላጻ በእጄ ላይ ይዣለሁ ብለህ ካልክ አሜን ይሆንልሃል። ቤኖንዶ በአዲጋ አልቬና ሴካ አባሃዲያ ሞና ዲባሮ ባራባጃባኒያ። እያለፈ ያለ ኃይል አያለው። ያው እግዚአብሔር ምስክሬ ነው። እንጨት በእሳት እንደሚበላ እየተበላ አያለው። እንጨት በእሳት እንደሚበላ ነገራችሁን የያዘ እየተበላ አያለው። ያንተን ሕይወት የበላ፣ ነገርህን የበላ፣ ሕይወትን የበላ፣ ዘመንን የበላ ፎቶ ላይ ጸልያለሁ፣ ውሃው ላይ ጸልያለሁ፣ ዘይቱ ላይ ጸልያለሁ። አንተ ማንኛውም document ላይ ዛሬ ጸልያለሁ። ይሄ የእግዚአብሔር ፍላጻ ነው። ዛሬ የምታሸንፍበት ፍላጻ ነው። የሞተን ነገር ሕያው የሚያደርግ ፍላጻ ነው። ሄይ! ጮክ በሉና አሜን በሉ። ከዛ በኋላስ ምንድን ነው የሚለው? አዳምጡ አሁን።
በሶሪያ ላይ የመድኃኒት ፍላጻ ነው።
በማ ላይ?
በሶሪያ ላይ።
ሶሪያ የማን ጠላት ነው? የእስራኤል ጠላት። ዛሬ ፍላጻውን በጠላት ላይ ባስጨነቀ ነገር ላይ ትወረውርበታለህ። የያዝከው ነገር ለአንተ መድኃኒት ይሆናል፣ ለጠላቶች እሳት ይሆንባቸዋል። ጮክ በልና የያዝከውን ነገር፣ ዛሬ የያዝኩት ነገር በጠላቴ ላይ ፍላጻ ይሆንበታል በል እባክህ።
ያዝኩት ነገር በጠላቴ ላይ ፍላጻ ይሆንበታል።
የማን ፍላጻ ነው? በማ ላይ ነው ዛሬ ፍላጻ የምንወረውረው? እጅህን ከፍ አድርግና ዛሬ ባስጨነቀኝ ነገር ላይ እወረውርበታለሁ በል።
ዛሬ ባስጨነቀኝ ነገር ላይ ወረውርበታለሁ።
ወይኔ ዛሬ ቅናት የገባው ሰው ካለ አላውቅም እኔ። ዛሬ ባስጨነቀ ነገር ላይ ታምራት ይሆናል። ዛሬ ባስጨነቀ ነገር ላይ ታምራት ይሆናል። ዛሬ ባስጨነቀ ነገር ላይ ታምራት ይሆናል።
ሃሌሉያ።
የማን ፍላጻ ነው አለ? በሶሪያ ላይ የእስራኤል ፍላጻ ነው። በሶሪያ ላይ የእግዚአብሔር ፍላጻ ነው። ዛሬ ባስጨነቀ ነገር ላይ ላንተ ደግሞ ፍላጻ ይሆናል። ድገሙ እሱን ቃል አዳምጡ።
ቁጥር 17፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለ። በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለ።
ወይኔ ለአንድ ሰው ነካ አድርገውና እስከ ዛሬ ያስጨነቀኝን በል እባክህ። እግዚአብሔር ፍላጻ ሰጥቶኛል። በዚህ ፍላጻ ጠላቴን ዛሬ ደበድበዋለሁ። ለሚያምን ሰው ያመነ ጮሆ የእግዚአብሔር ቃል ዛሬም ይሰራል ይበለኝ። ድገሙና የእግዚአብሔር ቃል ሕያው ነው በል እስኪ። ቆይ አንድ ነገር ልጠይቃችሁ። ይሄ ሰውዬ ጭንቀቱ ምንድን ነው ብላችሁ ካላችሁ ጭንቀቱ እስራኤልን ያስጨነቀ አንድ ትውልድ አለ። ማን የሚባል?
ሶርያውያን የሚባል አስጨንቆታል። ወየው ብሎ አለቀሰ። ወይኔ ብሎ ባለቀሰ ኤልሳ ከመሞቱ በፊት መጣና እሱ ፊት ነው ያለቀሰው። ዛሬ አንተ እኔ ፊት አታለቅስም። የምታለቅሰው በሰራዊት ጌታ በእግዚአብሔር ፊት ነው። ያንተ ነገር ተመልሶ ትሄዳለህ። ከዛ ምን ነው የሚለው?
ቁጥር 18፣ ደግሞም ፍላጻዎችን ውሰድ አለው። ወሰዳቸውም። የእስራኤልም ንጉሥ ምድሩን ምታው አለው።
እሺ፣ ምድሩን ምን በል?
ምታው አለው።
አሁን ምድሩን ስትመታው በመንፈሳዊ ዓለም ማንን እየመታህ ነው? እግዚአብሔር ምስክሬ ነው። አሁን ትደበድበዋለህ። በኋላ ሄደህ መታገል አያስፈልግም። የደበደብከውን ሄደህ ትታፈስበታለህ። የደበደብከውን ይዘህ ትወጣለህ። እግዚአብሔር ድንቅና ታምራት ያደርጋል። ምንድን ነው የምሰራው አላውቅም። እኔም ካንተ ጋር ሆኜ የምሰራውን ስራ በአንተ ህይወት ላይ በእኔ ህይወት ላይ አያለሁ። ስለዚህ ዛሬ ጮክ በልና እግዚአብሔር በህይወቴ ሊሰራ ተነስቷል በል እባክህ። እሺ፣ ከዛ በኋላሳ? ከዛ በኋላስ?
ቁጥር ቁጥር 19።
ቁጥሩን ንገረኝና። እሺ።
የእስራኤልም ንጉሥ ምድሩን ምታው አለው። ሶስት ጊዜም መትቶት ቆመ።
ስንት ጊዜ?
ሶስት ጊዜ መትቶት ቆመ።
አሁን እዚህ ጋር ጥንቃቄ ይደረግ። ስማ በደንብ በልልኝ ለአንድ ሰው። እኛ ችግራችን ወገኖቼ አንድ ሰዓት ተሰብስበን 3 ሰዓት መበተንን ነው የለመድነው። ብዙ ጊዜ ወስደን በእግዚአብሔር ፊት መሆን አንፈልግም፣ እንሰለቻለን። እርግጠኛ ነኝ የሆነ ፊልም ቢከፈት፣ እኔ እርግጠኛ ነኝ አንዳንዱ ወጣቶች መቼም ታውቃላችሁ፣ በቃ ከተቀመጣችሁበት አትነሱ። እኛ የተቀረጽንበት ነው። ይሄ መቅረጫ ዛሬ በኢየሱስ ስም ይስተካከላል። ስለዚህ ምን ማለት ነው? ሎኮፍ ሎኮፍ አድርጎ ሳይሆን ቀኑን ሙሉ እስኪ በእግዚአብሔር ፊት ብንውል ምን ችግር አለ? እንትና እንደዚህ ነው የሚያደርገው፣ እነ እንትና እንደዚህ ነው የሚያደርገው። ይህን እንትና አንተ ምን አገባ? ጸልይ ሲባል፣ ልሳን ተናገር ሲባል ራባጃና ማንታ በቃ በቃ አለቀ። ጸልይ ሲባል፣ ተዋጋ ሲባል በኢየሱስ ስም በኢየሱስ ስም በቃ በቃ። ይሄ እኮ ዓለም ጦርነት። ሰውየው ስንት ጊዜ መታ ነው የሚለው? ሶስት ጊዜ መታ ያለውን ስማ። ሶስት ጊዜ ብቻ መጥቶ ከቆመ በኋላ ምን አለው?
የእግዚአብሔርም ሰው ተቆጥቶ የእግዚአብሔር ሰው።
ማን ነው የሚቆጣው? የእግዚአብሔር ሰው ተቆጥቶ፣ ስማ፣
አምስት ወይም ስድስት ጊዜ መታኸው ኖሮ ሶርያን እስክታጠፋው ድረስ በመታኸው ነበር። አሁን ግን ሶስት ጊዜ ብቻ ሶርያን ትመታለህ አለ።
እስከ መጨረሻ ግን ልትመታው እኔ ልረዳህ አልችልም። አሁን ልረዳህ የሚችል ያንተ የፍላጻ ጉልበት ነው። የምትናገረው በቁጣ የምታወጣው ድምፅ፣ በቁጣ የምትናገረው ነገር ዛሬ ጌታ ምስክሬ ነው፣ ታምራት ያደርጋል። አጠገብ ያለውን ሰው በተናገርከው ልክ ዛሬ ታምራት በሕይወት ላይ ይሆናል በለው። ኧረ ሃሌሉያ! ብዙ ጊዜ ሰዎች ይመጡና እንደዚህ ይላሉ። እኔ በተለይ የእግዚአብሔርን ሕልውና ብዙ ጊዜ ሳገለግል ሰፊ ሰዓት ፈልጋለሁ የእግዚአብሔርን ነገር ለማምጣት። ለምንድን ነው ብላችሁ ካላችሁ የእግዚአብሔር ነገር ሰማይ እየተቀደደ ሰማይ እየተቀደደ ለመጨረሻ በረከት ሲለቀቅ ሰው የዛን ጊዜ መውጣት ይፈልጋል። በጣም የሚገርመኝ ነገር እንደውም ኢያሪኮ በስንተኛው ነው የፈረሰው? ይኸውልህ ሰማይ እየተበረገደ ሲሄድ ያንተ ነገር እየደረሰ ነው ማለት ነው። አንዳንዱ ምን ያደርጋል? ልክ ሰማይ ብርግድ ሲል በቃ የሚያስበው የቤቱ ጉዳይ ነው። ዛሬ በኢየሱስም ይሄን መንፈስ እንገለብጠዋለን። ኧረ ሃሌሉያ! ያዝልኝ አንተ፣ ኢየሱስ ያድናል። የሆነ ሰው ላይ ዛሬ በኢየሱስ ስም ወደ ህልውና የሚያስገባ ቅባት ላዩ ላይ ይመጣል። እሺ፣ አሁን የሚደረገው ነገር ሁሉም ስለሚዋጋ እየሰማችሁ ነው። የሆነ ነገር ሲመጣልህ ጉዳዩ የራስህ ስለሆነ ሊጥልህ ሊያንገዳግድህ ከሆነ እንኳን ጭንቅላት ላይ ከጀመረ ግድ የለም። ልብስ ለምን የፈለገ አይቆሽም። ቶሎ ብለህ መሬት ውረድና ብትንከባለል ማንንም ሳትነካ ይዘው ነገርህን ብትጮህ ይሻላል። ለምን? የሚመጣው ነገር ከባድ ስለሆነ። ሃሌሉያ። ምን የሚለው ነገር? አንተን የወረረ ክብር በዚህ እዛ በመጣው ፕላጻ ላይ ሲገባ ተፈጽሟል። ያንተ ጉዳይ ምን ማድረግ እንዳለበት እግዚአብሔር ይጠቁመዋል። እየሰማኝ ነው? እግዚአብሔር ድፋ ካለ ትደፋለህ፣ ጠጣ ካለ ትጠጣለህ።
እዚህ ጥለህ ሂድ ካለ ትጥላለህ። ብቻ ያንተ ነገር በቃ ተፈጸመ ማለት ነው። ስለዚህ ዛሬ በኢየሱስ ስም ይሄ መንፈስ ያገኛቸዋል። አሜን አሜን። ስለዚህ አንድ ነገር ልንገራችሁ። የመጀመሪያው ነገር እግዚአብሔር ያዳላል። እርግጠኛ ነህ? እግዚአብሔር ለምንድን ነው የማያዳላ ብዬ ስልህ እግዚአብሔር ጻድቅ ፈራጅ አምላክ ነው። ግን አንድ ሚዛን አለው። ሚዛን ሲመዘን ቀሎ የሚመዘንና የሚከብድ ሰው አለ። የሚከብደው ሰው ማን ነው ብለህ ካልክ ወደ እርሱ ቅረቡ ፊታችሁም ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ። የሚለምን አንዳንድ ሰው አትመልሱኝም። የሚለምን ሁሉ፣ አይ የሚለምን አንዳንድ ሰው ይላል፣ የሚለምን ሁሉ ይሰጠዋል ይላል። ስለዚህ እግዚአብሔር የማን ዘመድ ነው ማለት ነው? ለሚለምን ማለት። አሁን አማርኛው ገብቷችኋል። እግዚአብሔር የማን ጓደኛ ነው? ለሚለምን። አትለምኑምና አትቀበሉም። የማይቀበለው እግዚአብሔር ያደላል ይልሃል። ለምን ስለማይል ትንሽ በቃ የሆነ ነገር ነካ ነካ ያደርግና ያቆማል። የዛኛው ተፈጸመ ብሎ ሲል እግዚአብሔር አያዳላም። እግዚአብሔር የሚሰራው ሕግ አለው። ሕጉ ምንድን ነው? አንተ አጥብቀህ ስትጸልይ። ምክንያቱም እናንተ ኢየሩሳሌምን የምታሳስቡ እግዚአብሔር ኢየሩሳሌምን እስኪያጸና ምስጋናን በምድር ላይ እስኪያደርግ አትረፉ፣ ለእርሱም እረፍትን ዛሬ አልሰጥህም እረፍት የሚል ሰው አሜን ብሎ ይወስዳል። አሜን አሜን። እኔ በጣም ይገርመኛል። ሉቃስ ምዕራፍ 18 ላይ ያችን ሴት ተመልከቷት። ዛሬ በጣም ለእናንተ ቀንቼ ነው የተነሳሁት። ያቺ ሴት እየሄደች ከባለጋራዬ ፍረድልኝ ትላለች። ፍረድልኝ ጨቀጨቀችው ጨቀጨቀችውና እንደዚህ አለ። አቦቺ ሴትዮ ምንድን ነው የምትጨቀጨቀ? አጨቅጭቅኝ አላት። በቃ በቃ አጨቅጭቅኝ አላት። ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላፍር ስለ ጭቅጭቋ ስል ምን እላታለሁ? እፈርድላታለሁ አለ። እንኪያስ አመፀኛ ዳኛ ያለውን ስሙ አለ። ቀንና ሌሊት ለሚጮሁ ምርጦቼ እንዴት አልፈርድም አለ። ዛሬ እግዚአብሔር የሚፈርደው ዝም ብሎ ለሚያይ ሳይሆን ብሎ ለሚጮህ ሰው እግዚአብሔር ትክክለኛ ብያኔ ይበይንለታል። አጠገባችሁ ያለውን ሰው አትሰልች በሉት እባካችሁ። በመቀመጥ አትሰልች፣ በመቆም አትሰልች። በእግዚአብሔር ፊት ስትመጣ መሰልቸት ሳይሆን አጥብቀህ መፈለግ ነው በለው እባክህ። እሺ፣ አሁን እኔ ልረዳው የምችል ሰው አለ? እኔ ልረዳው የሚችለው ሰው አለ? እኔም ለራሴ ነው። አንተ ምን ሆነህ ነህ እንዴ? አሁን ራስህን በራስህ ትታገላለህ። ሰውየው አቅጣጫ ነው ያሳየው። ምን አሳየው? አቅጣጫ አሳየውና ምን በላለው? አሁን መወርወር ጀምር አለው። እኔ አንተ ነው የምልህ እንዲህ አድርግልሃለሁ። የተገለጠልኝ ነገር አለ። ያንተ ጉዳይ ያንን ነገር ማድረግ ነው። በኢየሱስ ስም ጩኹና አሜን ብለህ ውሰድ። ስለዚህ እኔ አሁን አቅጣጫ አሳያለሁ። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ይላል። ኃይል ከተቀበልክ በኋላ ዕቃን ታነሰዋለህ። ዕቃን አንስተ ፍላጻን አንስተ ፍላጻ ላይ ዛሬ ትናገርበታለህ። ከዛ እኔ ደግሞ ምን አደርጋለሁ? በሱ ላይ እንናገራለን። እግዚአብሔር ድንቅና ታምራት ያደርጋል። እስኪ ጮክ በሉና አሜን በሉ። እስኪ ጮክ በሉና አሜን በሉ። በመጀመሪያ ደረጃ ያዘናችሁበት ውስጣችሁ የቆዘመ ነገር ካለ አሁን ውልቅ አድርጉና አውጡት። መባህን ወይም ደግሞ በውስጥ ያለውን ነገር ለመጠየቅ ውስጥ ያለውን ነገር ማውለቅ አለብህ። ኮፍያው ካልወለቀ ነገርህን ይሸፍንብሃል። በይቅርታ መንፈስ ተቀመጥ። በይቅርታ ማለት real አሁን ሰውየው ላይገኝ ይችላል። እዚሁ ጋር no በቃ ይሄን ነገር ትቼዋለሁ ብለህ ታወልቀዋለህ። ከዛ እግዚአብሔር ያንተን መልስ ዛሬ ይዞ ይመጣል። እስኪ ጮክ በሉና ዛሬ የኔ ነገር ይመለሳል በሉ። ዛሬ የቤቴ ነገር ይመለሳል። ዛሬ የምድሬ ነገር ይመለሳል። ዛሬ ጥያቄ ይመለሳል። እስኪ ጮክ በሉና አሜን በሉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ጀምሮ።
እንግዲህ በጊዜው ከፍ እንዲያደርጋችሁ።
የመጀመሪያው ነገር ከፍ ማለት የሚፈልግ ሰው አለ? ዛሬ በምንጸልየው ጸሎት ባስጨነቀን ነገር ላይ ከፍ ማለት የሚፈልግ ሰው አለ? አዎ ብለህ ከሆነ አሜን ይሆንልሃል። ከዛ ምንድን ነው የሚለው? ከፍ እንዲያደርጋችሁ
ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ።
አሁን ራሳችንን በማን ፊት ነው የምናዋርደው?
በእግዚአብሔር ፊት እናዋርዳለን። ተዘጋጁ። ከዛሳ?
እርሱ ስለ እናንተ ያስባልና።
እግዚአብሔር ለማን ያስባል?
ስለ እኛ ያስባል።
ለሚጸልይ ለሚጮህ ሰው እግዚአብሔር ያስባል።
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
ዛሬ መጣል ያለብንን ነገር በእሱ ላይ እንጥላለን። እግዚአብሔር አስደናቂ ነገር ያደርጋል።
አሜን።
ከዛ በኋላ
በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
ተመልከቱ። አሁን ባለጋራ ማን ነው?
ዲያብሎስ።
ዲያብሎስ ነው። ዛሬ ነቅተን እሱን እንዋጋለን። በረከታችንን በኢየሱስ ስም እናስለቅቃለን።
አሜን።
ጮክ በሉና አሜን።
አሜን።
እንግዲህ በሉት አሁን ተዘጋጅ። ከኃይለኛው ከእግዚአብሔር እጅ በታች ራስን ታዋርዳለህ። እሱ ደግሞ የሚያስጨንቅህን ሁሉ ካንተ ላይ ያነሳልሃል። ባለጋራ ዲያብሎስን ትዋጋዋለህ። እግዚአብሔር ያንተ የሆነውን ነገር ዛሬ ይለቅልሃል። ያመነ ሰው ካለ ጮኾ አሜን ይበል። አሜን። ጌታ ሆይ ኃይሌ አንተ ነህ፣ ብርታቴ አንተ ነህ፣ አቅሜ አንተ ነህ። አሁን ኃይል በላዬ ላይ ይለቀቅ፣ ብርታት በላዬ ላይ ይለቀቅ፣ ክብር በላዬ ላይ ይለቀቅ። ባጃጋ ዲጋናማ አዳጋስኬ ፕራጃና ማንቶ። ማንም ሰው በሚናገረው ልክ ነው ዛሬ በረከቱ የሚለቀቀው። እኔ እግዚአብሔር ያለኝን ነው የምላችሁ። በተናገራችሁት ልክ ያ በረከት ዛሬ የሚለቀቀው መጀመሪያ ኃይል ተሞሉ። ኃይል ስትሞሉ ትናገራላችሁ። ፕራዳና መጋዳጋዳጋባላዲጋዳጋባራባሽ። አንደበቶቻችሁን ክፈቱ። ያ መስኮት እንደተከፈተ አንደበታችሁን ክፈቱ። ኢየሱስ ስም እንዳይወጡ እስኪ ያዝልኝና በኢየሱስ ስም ውደቅ በለው። አጠገብ ላይ ድገምልኝ እባክህ። አንቃለው እገላለሁ የምትል ልብን ሐሳብን ቆጥረ የያዝክ የጨለማ ኃይል፣ ማንኛውም አጋንንታዊ ጉልበት እዚህ ጉባኤ ላይ እንዳትቀመጥ አዝዣለሁ። በጌታ በኢየሱስ ስም ጩኽና ውጣ ነው የምለው። ፈጠን ብለህ ለቀ፣ ህይወት ለቀ፣ ኑሮ ለቀ፣ ስራ ለቀ፣ ህይወቷን ለቀ፣ በዝብዘ በልተህ ጨርሰ ያለ ህይወቷን በኢየሱስ ስም አሁን ልቀቅና ፈጠን ብለህ ጩኽና ውጣ። አዝዣለሁ። ቶሎ በል የጨለማ ልጅ፣ ፈጠን በል አንተ አውሬ። አስገባልኝ እዛ። ማጆ ባራባኒ ማንዶ ባራዲ ባላዲማን ያሴ ካፕሮ ባጃና ማንቶ። የእናንተን በረከት የሚበላውን ዛሬ መተዋለሁ። ጸልይ፣ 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 ጸልይ። ራባጃና ማንታ ዱባራባሽ። ጮክ በሉና በኢየሱስ ስም ውደቅ በልልኝ። ድገም፣ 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 ድገም። አጠገባችሁ ተቀምጦ ነገራችሁን ሊያበላሽ ያለ የጨለማ ኃይል አሁን የተመታ ይሁን። አሁን የተገለበጠ ይሁን። አሁን የተገለበጠ ይሁን።
የመጣሁበት ዝዋይ ነው። የሆነልኝ ነገር እዚህ እየተጸለየ ለበሽተኞች እየተጸለየ ነበረ። በተጸለየ ምንጣፍ ላይ የእግዚአብሔር ሰው ጸልዮ ባነጠፈው ምንጣፍ ላይ በባዶ እግሬ ነው የወጣሁት እና በጣም ያመኛል። እዚህ ጋር ስተኛ ራሱ ይጠዘጥዘኛል። መቆም ራሱ በጣም ከቆምኩኝ ራሱ በጣም እንትን ይለኛል። ያ ስለሆነ በባዶ እግሬ ወጣው። ሌሎቹ በጫማቸው ሲወጡ እኔ በባዶ እግሬ ወጣው። ከዛም በኋላ ውሃ ላይ ጸልዮ ሰጠን። መንገድ ላይ ያለን ውሃውን ጠጣ። ከዛ ቤት ከመኪና እንደወረድም ከባጃጅ ወደ ሰፈር ልንገባ ብለን አጣደፈኝ። እንዴ ምን ሆኜ ነው? አረ አጣደፈኝ እያልኳት ለጓደኛዬ እየነገርኳት
ከአንቺ ጋር የመጣች ጓደኛሽ ጋር። እሺ።
ከዛን አጣደፈ፣ ኧረ ምንድን ነው እያልኩኝ ቶሎ ቶሎ እሷን እንኳን ቤቴን አታውቀውም። የእሱ ቀን ነው ገና የምታየው የነበረው። በይ ከኋላ የተከተይኝ እየሮጥኩ ነው አልኩኝና ከላይ ከታች ከላይ ከታች ከላይ ከዚህ ጋር የሚወጣው በቃ ጉጉጉጉጉጉጉጉጉ እያለ እንዴት እንደሚያጣድፈኝ። ከዛን ወጣልኝ። እግዚአብሔር ይመስገን አሁን ተፈውሻለሁ። እግዚአብሔርን አመስግኑልኝ።
መጀመሪያ ቤት በኩል ነበር የምተኘው። ስተኝ?
ስተኛ በዚህ በኩል ነበር የሚቀናኝ እና በዚህ በኩል ከለከለኝ።
በቃ መተኛ ተቃተሽ።
አዎ። ከዛም በዚህ በኩል ደግሞ ሲያስቸግረኝ እንደዚህ ነው የምተኛው እና አሁን በቀደም መቆም ራሱ በጣም ያስቸግረኛል።
እሺ። መቆም ደግሞ አትችይም።
በጣም የሚያስቸግረኝ እንትን ይጠዘጥዘኛል። እንደ ኩላሊት ነገር መሰለኝ።
ልክ ውሃውን ጠጥተሽ እንደሄድሽ ቤት እንደደረሽ ጀመረሽ።
አዎ፣ ውሃውን አዎ፣ ቤት በቃ ወጣ።
ማስታወቅ።
እሷ ራሱ ደነገጠች። ይውጣልሽ በቃ ምናምን አለች።
ሃሌሉያ።
አለችኝ።
ላደረገላት ለእግዚአብሔር እልልታ ጭብጨባ እናመጣለን።
እግዚአብሔር ያደረገው ነገር የዛሬ ሳምንት ተቀምጬ ከዚህ ጸሎት አድርገን ሄደን ከሄደን በኋላ በማግስቱ ደግሞ ሰኞ ነው አፈሩን ከዚህ ዝም ብዬ ይዤ ሄድኩት።
በኪስ?
በኪስ ይዤ ሄድኩት። ባለቤትም አላየችም፣ ማንም አላየም። ከዛ ይዤ ሄድኩትና ሰኞ እሷ 11 ሰዓት አካባቢ ነው ወደ ገባ ሄዳለች። ከዛ ልጁን ማብራት ይዟል። ልጁን ሰክቶ እንደዚህ ልጁ ልክ እኔ አያ ነው እዚህ ጋር እንትን ብሎ ብዬ ልክ እንዳለ ግድግዳ ላይ ይመታል ይመታል ዝም ብሎ።
አሀ፣ ተይዞ ነው የሚመታው።
አዎ። ከዛ በሩጫ ተነሶትና ጎረቤቱ መጣና ልጁን እንደዚህ ሲይዝ እሱንም ማብራት ያዘ። ከዛ ማብራት ሲይዝ እኔ አፈሩ ደብቅ ያለ በፌስታል አስሬ ማለት አፈሩን በሩጫ ወሰድኩትና ያንን ማብራት ላይ እንትን በትኜ እዛው ሲሄድ ደግሞ ማብራቱ እዚህ ጠፋ። በቃ ልጁንም ለቀቀ።
ይሄ ለእኔ ራሱ ታምር ነው። ጩና እባክህ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በል እባክህ። አፈሩን ለምንድን ነበረ ከዚህ ይዘህ ሄድከው?
ለምን ቤትን በረከት ያሳጣል ብዬ ዝም ብዬ ነው ይዤ ሄድኩት ከዚህ። አፈሩን ጣል አልኩትና ዞር አልኩትና ወጣሁት። በቃ ሲወጣ ከበላ ይብላ እስቲ ብዬ የእሱ አምላክ እንደው አያድንም ብዬ እንትን አደረኩትና ወጣሁት።
እሺ። ከዛ በኋላ ወጣ።
ሲወጣ ልጁም እኔን ተከታትሎ ወጣ።
እስኪ ጮክ በሉና የማመልከው አምላክ እሱ ታማኝ አምላክ ነው በል እባክህ። እስኪ ጮክ በሉና አሜን በሉ።
እስካሁን ድረስ ስትከታተሉ የነበረው ኤልሮኢ ቲቪ ጌልጌላ የካህናት መቅደስ ቤተ ክርስቲያን ነው። ስለተከታተላችሁን እግዚአብሔር አምላክ ይባርካችሁ። ቤተ ክርስቲያናችን አገልግሎቷ እንግዲህ ነውር የሆነውን ነገር በማስወገድ በገጠርና በከተማ የምትሰራ ቤተ ክርስቲያን ናት። በዚህ ሁሉ ውስጥ እንግዲህ ቤተ ክርስቲያኗ ለአብነት እየሰራች ያለችውን ነገር በዚህ የሚዲያ መስኮት እንድትከታተሉ በጌታ ፍቅር ጋብዛችኋለሁ።
ሌላ ምን አለ የሚገርመኝ? ሌላማ ሌላማ ሌላ ምን አለ የሚደንቅ? የምትገርም የምትደንቅ ኢየሱስ፣ የምትገርም የምትደንቅ የኔ ኢየሱስ፣ ገረምከኝ ደነከኝ ኢየሱስ፣ ገረምከኝ ደነከኝ የኔ ኢየሱስ።
በገጠር በከተማ በማስተማር በማስጠመቅ እንዲሁም ደግሞ በተለያየ አገልግሎት በአጋንንት ላይ በበሽታ ላይ የእግዚአብሔርን ቃል በማስተማር ጭምር እየሰራች ያለች ቤተክርስቲያን ላስተዋውቃችሁ እወዳለሁ። በዚህ ሁሉ ደግሞ አብራችሁን ይህንን ስራ ለምትሰሩ ሁሉ እግዚአብሔር አምላክ ይባርካችሁ።
እንኳን እንደኔ።